በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ትምህርተ ሃይማኖት በሚል ርዕስ በተከታታይ ስንማር ለዚች ቀን ደርሰናል። በትምህርታችን አንደኛ ሃይማኖት ስንል ምን ማለታችን እንደሆነ፣ እምነት፣ ሃይማኖት ያላቸው ልዩነትና አንድነት ምን እንደሆነ፣ ከዚያ በኋላ እንግዲህ ሰው በእግዚአብሔር ማመን እንደሚጠበቅበት፣ በፈጣሪ ማመን እንደሚኖርበት፣ ማመን ብቻ ሳይሆን ደግሞ መታመንም እንዳለበት፣ ላመነው እምነት ታማኝ ሆኖ ደግሞ ስራ እየሰራ የታዘዘውን እየፈጸመ እግዚአብሔርን የሚታዘዝ፣ የማያመነታ፣ ጽናት ያለው፣ መስዋዕትነት የሚከፍል ታማኝ መሆን እንዳለበት፣ እውነተኛ ምስክር መሆን እንዳለበት፣ በሃይማኖት ሲኖር የሰው ልጅ ደግሞ ተስፋ ማድረግ እንዳለበት፣ ተስፋው ተስፋ መንግስተ ሰማያት እንደሆነ፣ በምድርም ብታመም እድናለሁ፣ ባጣ አገኛለሁ፣ ብወድቅ እነሳለሁ፣ ብደክም እበረታለሁ እያለ ተስፋ ማድረግ አለበት። እና በዚህ ተስፋ ነው የሰው ልጅ የሚኖረው ምድር ላይ ማለት ነው። እየታደሰ እየታደሰ የሚኖረው በዚህ ተስፋ ነው። ከዚህ ሁሉ በላይ ግን በመጨረሻ ሞቼም አልቀርም እነሳለሁ፣ እንደገና እግዚአብሔር ከዚች ዓለም ሌላ የምትመጣ ዓለም የምትገለጥ ዓለም አዘጋጅቷል። ሙታን ከተነሱ በኋላ ያችን ይወርሳሉ፣ እንደ ስራቸው ተመርምረው በእግዚአብሔር ቸርነት ሕይወተ መንግስተ ሰማያትን ያገኛሉ። ያንን ጽኑ ተስፋ ተስፋ አደርጋለሁ ማለት አለበት። ስለዚህ የሰው ልጅ በእግዚአብሔር ማመን አለበት፣ መታመንም አለበት፣ እንደገና ተስፋ ማድረግም አለበት። ይህ ሁሉ ጥቅም ለማን ነው? ለሰው ነው። እግዚአብሔር የለም ቢሉት እግዚአብሔር ምን ይሆናል? ምንም አይሆንም። እግዚአብሔርን ባያምኑት እግዚአብሔር ምን ይሆናል? ለእግዚአብሔር ባይታመኑ ሰዎች የታዘዙትን ሁሉ ባያደርጉ በፈለጉት የኃጢአት ጎዳና ቢሄዱ እግዚአብሔርን ምን ያደርጉታል? በእግዚአብሔር ተስፋ ባያደርጉ የሰው ልጆች እግዚአብሔርን ምን ይጎዱታል? ይህ ሁሉ እኮ ስለኛ ጥቅም ነው የምንነጋገረው። ብናምን ጥቅሙ ለኛ ነው። ብንታመን ጥቅሙ ለኛ ነው። ተስፋ ብናደርግ ጥቅሙ ለኛ ነው። የእግዚአብሔርን ጎዳና ነው እየተማርን ያለ ነው። እሱ የሚወደውን መንገድ እየተማርን ነው እንጂ ከኛ ጥቅም አንጻር እንደሆነ፣ ስናምን ደግሞ በአንደበትም በልብም አንድ አድርጎ ማመን የሚገባ መሆኑን፣ እውነተኛ ሃይማኖት አንዲት መሆኗን፣ ይሄ በሃይማኖት ስለ መጽናት የሚያግዘን ነው ማለት ነው። እና እውነተኛ ሃይማኖት አንዲት ናት። በዛች ሃይማኖት መጽናት ይገባል። ሃይማኖትን መለወጥ፣ ሃይማኖትን መካድ፣ ከሃይማኖት መውጣት ለሰዎች ዘመናዊነት እየመሰላቸው በዛሬ ጊዜ ሃይማኖት የለሽ መሆን ራሱ እና አሁንም አንተ በዚያው ሃይማኖት አለህ ወይ፣ በጣም ትደንቃለህ የሚሉ አይነት ሰዎች ነው የተፈጠሩት። እና ስለዚህ በሃይማኖት መጽናት የሚያስፈልግ መሆኑን፣ ሃይማኖት አንዲት መሆኗን እና በልብና በአፍ ከማመን ጋራ ደግሞ እምነትን ይዞ ምግባርን መስራት የሚገባ እንደሆነ፣ ምግባርም ሕይወት የምናገኝበት እንደሆነ፣ ከእግዚአብሔር ቸርነት ጋራ እግዚአብሔር ከኛ የሚጠብቀው ፍሬ ምግባር እንዳለ፣ ያንን ሳናፈራ ብንገኝ እግዚአብሔር የሚፈርድብን እንደሆነ፣ ለሰው እንደውም የሚፈረደው በስራው እንደሆነ ቅዱሳት መጽሐፍ ተባብረው ስለመሰከሩ መልካም ስራን ምግባርን ከእምነት ውጭ ልናየው አንችልም እና በቃ ሰው ካመነ ይበቃዋል ሊባል እንደማይችል እና ማመን የሚገባ እንደሆነ አምኖም ምግባር መስራት የሚገባ እንደሆነ አይተን ነበረ በትምህርታችን። ከዚያ ከዚህ ሁሉ ጋራ ደግሞ ስለ ሀልወተ እግዚአብሔር ምስክር የሚሆኑ ይሄ ሁሉ እንግዲህ ማመንም መታመንም ተስፋ ማድረግም እግዚአብሔር ቢኖር ነው አይደለም እንዴ? ስለዚህ እግዚአብሔር አለ ብሎ አምኖ ነው ሰው ተስፋ የሚያደርገው። ሀልወተ እግዚአብሔርን እኛ ስንመን እኛ ተስፋ እናድርግበት። የማያምኑ አሉ። ለማያምኑ ሰዎች እኛ ያመንበትን አምላክ ለማስረዳት እንዴት እንችላለን ብሎ ለሚጠይቅ ሰው ለማያምኑት ለማስረዳት እግዚአብሔር የለም ለሚሉ ለእግዚአብሔር የለሾች ማለት ነው። ለነሱ እንዴት ነው ማስረዳት የምንችለው? ወይም አበይት የሆኑ ነጥቦችን እንዴት በመደብ ከፍሎ በደረጃ አስቀምጦ በቅደም ተከተል ቅርጽ ባለው ሁኔታ ማስረዳት እንዴት ይቻላል ለሚለው እንዲረዳን የተወሰኑ ነጥቦችን አንስተን ነበረ። ሶስት ነጥቦችን ጠቅሰናል። አራተኛውን ዛሬ እናነሳለን ማለት ነው። ሶስቱ ነጥቦች አንደኛው ምንድን ነው? የህሊና ምስክርነት። የህሊና ምስክርነት ማለት የሰው ልጅ በተፈጥሮ ያለው ፈጣሪውን የመፈለግ ዝንባሌ ማለት ነው እና ፈጣሪውን ለማምለክ መሻቱ እንደው ጭልጥ አድርገው ፈጣሪያቸውን የካዱ ሰዎች እንኳ ያስመስላል እንጂ ህሊናቸው ፍጡር መሆናቸውን ውስጣቸው ይነግራቸዋል። እና ፈጣሪም ባለማወቃቸው ይደናበራሉ እንጂ ማለት ነው እንጂ እግዚአብሔር መኖሩን በሰው ልጆች ላይ አትሞታል። በተፈጥሯቸው የሰው ልጆች አምላካቸውን ፈጣሪያቸውን የመፈለግ እነሱ ፍጡር እንደሆኑ ፈጣሪም እንዳለ የሚረዱበት የተፈጥሮ እውቀት አላቸው ማለት ነው። ከዚህ የተነሳ የሰው ልጆች እውነተኛውን ፈጣሪ ለመለየት ባይችሉ እንኳን በሰው ልጅ ታሪክ በየትውልዱ ሁሉ በሰው ልጅ ታሪክ ውስጥ ሰው ፈጣሪውን ሲያመልክ ተመዝግቧል። ተመልከቱ። ሰው ሙሉ ለሙሉ ሁሉም እንደው ድብልቅ አድርጎ ፈጣሪውን ክዶ አያውቅም። ምግባሩ እንኳ ቢበላሽ ፈጣሪውን እያመነ ያ ማለት ምን ማለት ነው? እውነተኛውን ፈጣሪ እንኳን ደግሞ ባያውቀው ፈጣሪ አለኝ ብሎ ለዛፍም ይስገድ፣ ለጠንቋይ ለጨሌ የሚንበርከክ፣ ለውሃ ለወንዝ ለባህርም ይሁን ለመብረቅም ይሁን ለምንም ይስገድ ብቻ ይሄ ፈጣሪ ነው እያለ ፈጣሪ ላልሆነው እንኳን የፈጣሪነት ቦታ እየሰጠ ሰው ሲያመልክ ኖሯል። ያ ማለት የሰው ልጅ ራሱ ፍጡር መሆኑን እየተረዳ ነገር ግን ፈጣሪውን ባለማወቅ ሲዳክር ኖረዋል ማለት ነው። ይሄ ራሱ የፈጣሪን መኖር ምን ያደርጋል ማለት ነው? ያስረዳል የሚለውን የህሊና ምስክርነት ያልነው ይህንን ነው። ደግሞ ሃይማኖት የለኝም የሚል ሰው ራሱ ጽድቅ ሲሰራ አይምሮ ይደግፈዋል፣ ክፉ ሲሰራ ይወቅሰዋል፣ ይኮንነዋል። እና እግዚአብሔር በሰው ልጆች በተፈጥሯቸው ሕግን ስላተመባቸው ነው የሚለውን አይተን ነበር። እና የህሊና ምስክርነት አንዱ ይሄ ነው። ሁለተኛው ታሪክ ነው። ከህሊና ምስክርነት ጋር የተያያዘ ነው። እንግዲህ የሰው ልጅ የማምለክ ዝንባሌ ካለው ያ ደግሞ በታሪክ ተመዝግቧል። በጥናታዊ ነገሮችም እንደው በከርሰ ምድር ምርምር ከመሬት እየተቆፈረ እንግዲህ አጥኚዎች ብዙ ነገር እያገኙ ሰው ይሄን ያመልክ ነበር፣ ሰው ይሄን ያመልክ ነበር በዚህ ዘመን እያሉ የመዘገቡት ታሪክ እና ያገኙት ሳይንሳዊ ውጤት የሰው ልጅ ፈጣሪውን ሲያመልክ ወይም ደግሞ ፈጣሪውን ሲፈልግ እንደኖረ የሚያስገነዝብ ነው። ከታሪክ እንማራለን ማለት ነው። እና ሌላው ስነ ፍጥረት ነው። በአጭሩ ስነ ፍጥረት ማለት ፈጣሪ ምን ማለት ነው? ፍጥረት ካለ ፈጣሪ አለ፣ ስዕል ካለ ሰዓሊ አለ፣ ህንፃ ካለ አናጺ አለ ብለን እንዳስቀመጥ ነው ማለት ነው። እና ስለዚህ የስነ ፍጥረት መኖር የፈጣሪን መኖር ያስረዳል። የሚታየውና የማይታየውን የፈጠረ አምላክ አለ ብለን ተገንዝበን ነበረ። እነዚህን ነጥቦች አንስተን ነበር እና እግዚአብሔርን ለመረዳት ባይችልም የሰው ልጅ ፈጣሪ አለ። እግዚአብሔር እኛን ለማናገር የኛ የአቅም ውስንነት ስላላወቅ ነው እንጂ ሰው አሁን ራሱን ከሌሎች ሰዎች ጋር እያነጻጸረ ወይም ደግሞ ከሌሎች ፍጥረታት ጋር ምን ማለት ነው? ይሄ እንደው ከአራዊትና በደመ ነፍስ ከሚሄዱት ጋር እያነጻጸረ አቤት እንደው ሰው ማለት ራሱ እኮ አምላክ ነው ልንል እንችላለን። አይደለም እንዴ? በጣም እንደው ያለውን ዘመናዊ ሁኔታ ይሄ በጦር ዘርፍ በጦርነት ዘርፍ የተደረሰበትን በልዩ ልዩ በቴክኖሎጂ ዘርፎች የተደረሰባቸው ሁኔታዎች ስናይ ለዕለት ተዕለት ተግባርና አገልግሎት የምንጠቀምባቸውን ቁሳቁሶች እነዛን ሁሉ ስናይ በእውነት አስደናቂ ነገር ነው የሰው ልጅ የደረሰበት ጥበብ ያሰኛል። አይደለም እንዴ? በእውነት እና እንኳንና ራሳችንን ከሌላው ስነ ፍጥረት እንደው ከቤት እንስሳና ከአራዊት አንጻር አይተነው ይቅርና ሰው ከሰው እንኳን አንዱ ሌላውን ይሄ ነው ፈጣሪ እስኪል ድረስ የተማረው እና ያልተማረው መሀል ያለው ልዩነት ራሱ እንዲህ እስክንሰኝ ድረስ ሰው ተራቋል ማለት ነው። ብዙ ርቀው የሄዱ የተማሩ ሰዎች አሉ፣ የተራቀቁ ሰዎች አሉ። ከዛ አንጻር ስናየው የሰው ልጅ እውቀቱን ሁሉ አውቆ የፈጣሪንም አለመኖር ያረጋገጠ ሊመስለው ይችላል ለማለት ነው። ይሄ ራስን ማታለል ነው። ማሰብ የሚገባው የሰው ልጅ ይህን ያህል ከተራቀቀ እግዚአብሔር ምን ያህል ረቂቅ ነው፣ ምን ያህል አዋቂ ነው ብሎ ነው ማሰብ የሚገባው። እና እግዚአብሔርን መረዳት በጣም ከባድ ነው። መረዳት እኮ ከባድ የሚሆነው ከአስረጂው ወይም ከሌላው አካል መኖር አለመኖር ሳይሆን ከሚረዳው ፍጡር ውስንነት። አሁን ለምሳሌ የእኛን መኖር ለድመት አስረዱ ብንባል እንዴት እናስረዳለን? ለውሻ አስረዱ ብንባል፣ ለጉንዳን አስረዱ ብንባል እንዴት እናስረዳለን? እነሱ እኮ በዓለማቸው እኛ ከነመፈጠራችንም ላያውቁን ይችላሉ። እንዲህ ያለ ሰው የሚባል ፍጥረት ስለመኖሩም ስላለመኖሩም ማለት ነው። ተመልከቱ። እኛ መቼም እኛን አንክድም አይደለም እንዴ? እኛ ራሳችንን እንክዳለን አንክድም አይደለም። እኛ ግን ለነዚህ ፍጥረታት እንዴት ነው ልንገልጽላቸው ልናስረዳቸው የምንችለው ማለት ነው? እኛ ከባድ አይደለም? እንኳን ለነሱ ለእኛም ከባድ ነው። እንኳን ለሚረዱቱ ለነዚህ ፍጥረታት ይቅርና እኛም ከነሱ በላይ ተራቀናል የምንለው ራሳችንን ለነዚያ ማስረዳት ከባድ ነው አይደለም? ይህን ተመልከቱና እግዚአብሔርን እንዴት ነው ልንረዳው ምንችለው? እኛ ስላልተረዳ ነው የለም ይባላል ወይ ለማለት ነው። እኛ በእሱ ዘንድ ቁጫጭ አይደለንም? እንደ ጉንዳን አይደለንም? ተመልከቱ፣ እንደ ነፍሳት አይደለንም ወይ በእግዚአብሔር ዘንድ? እና አንድ ተራራ እንዲህ ወደፊታችን ወደ አይናችን ተጠግቶ ብናይ ምን ይመስላችኋል? ተራራ መሆኑን ማወቅ ይቻላል? የሆነ ጠጠር የሆነ ግንብ አይደለም የምናየው፣ ወደ አይናችን በጣም ተጠግቶ ብናይ ተራራ መሆኑን አናውቅም። ወለልም ሊመስለን ይችላል አይደለም እንዴ? ተራራው ማለት ነው። እንደ ወለልም ልንቆጥረው እንችላለን። የአይናችንን ውስንነት እንድንገነዘበው ነው። ስለዚህ እኛ የሚረዳ የስሜት ሕዋሳችን፣ የሚያይ አይናችን፣ የሚሰማ ጆሮአችን በጣም ውስንነት አለው። የሚያሰላስለውም አይምሯችን በጣም ውስንነት አለበት። ስለ እግዚአብሔር ስናወራ ከሰው ልጆች የእውቀት ችሎታ ውጭ እንደሆነ ማወቅ መረዳት ያስፈልጋል መጀመሪያ። ስለዚህ በእውቀት ልክ እግዚአብሔርን ለሰው ማቀበል አይቻልም፣ ማስረዳት አይቻልም። ሰው የሚጠበቅበት እግዚአብሔርን ማወቅና መረዳት ሳይሆን ማመን ነው። ይሄን ነው ማስቀደም ያለበት። አስረዱኝ ቢለን እኛ ልናስረዳው አንችልም። ስለ እግዚአብሔር ነው።
ማመን ነው የሚጠበቅበት የሰው ልጅ ስለ እግዚአብሔር። ለምን? እግዚአብሔር ከማንም ፍጡር አእምሮ በላይ ስለሆነ ማለት ነው። ይህን መገንዘብ ያስፈልጋል። እና ይሄን አይቶ ይሄን አስተውሎ የእግዚአብሔርን ሕልውና አምኖ መቀበል እንዳለበት ለሰው መንገር አለብን። ስለዚህ ለሌላው ለማስረዳት እንግዲህ ስለ ሀልዎተ እግዚአብሔር ስንናገር እኛ አማኞች ሆነን በእግዚአብሔር የምናምን ስናመልከው የምንኖር ሰዎች ስለ እግዚአብሔር መኖር የምንማረው ለምንድን ነው የሚል ጥያቄ ሊነሳ ይችላል። ለእኛ ነው እንዲህን የምንማረው? እኛ የምንበት ነው አይደለም እንዴ? ጥያቄ ቢያነሱ ሌሎች ቢሟገቱን እንዴት እናስረዳበታለን? ሃይማኖታችን እንዴት እንጠብቅበታለን? ባለማመን ለሚቸገሩስ ምናልባት ያምኑ እንደሆነ እንዴት እናስረዳቸዋለን? ለወገኖቻችን ከመጨነቅ ማለት ነው። እምነት ለጠፋባቸው ሰዎች፣ ለተቸገሩ ሰዎች ከመጨነቅ ነው እነዚህን ነጥቦች የምንዘረዝረው ማለት ነው። በመጠኑ እኒህን ጥያቄዎች እንጠይቃቸዋለን ማለት ነው። ፍጡር ያለ ፈጣሪ ይገኛል ወይ? እና ታዲያ ፍጡር እያለ የፍጡርን ሕልውና ሳንክድ ይህን ሁሉ ፍጥረት እያየን ፈጣሪ የለም ማለት እንዴት ይቻላል? አእምሯችን ሊደርስበት ስላልቻለ የለም ማለት አግባብ ነው ወይ? የለም ለማለት በቂ ማስረጃ አለ ወይ? እያለን እንጠይቃቸዋለን። የለም ለሚሉት የለም ብሎ ለማመን ያደረሳችሁ ምክንያት ምንድን ነው? የለም ለማለት ያደረሳችሁ ምክንያት ያህል አለ ለማለት ምክንያት አጥታችሁ ነው ወይ ብሎ ማመራመር ነው የሚያስፈልገው። መጠየቅ፣ ራሳቸው እንዲጠይቁ ማድረግ ነው። በተለይ በዚህ ሀገር ስንኖር አብዛኛው ሰው እንደው ከሃይማኖት የወጣ ከመሆኑ የተነሳ በየስራ መድረኮቻችን ሊያጋጥሙን የሚችሉ ስለሆኑ እንዲህ አይነት ፈተናዎችና ጥያቄዎች እነዚህን ነጥቦች ማሰብ ያስፈልጋል። እና ሰው እኮ ልቡ ቀላል ነው። ሲክድ እግዚአብሔር የለም ለማለት በምድር ላይ ከሚሆነው፣ ከሚደረገው፣ ከሚሰራው ግፍ ተነስቶ ሰው እግዚአብሔር የለም ይላል። ሚስጥሩን ምክንያቱም በማያውቀው ሁኔታ። እና ለዛ ነው ባለበገናው አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል። የሚያስጨንቅ ቢሆን ነው አይደለም? የለህም እንዳልል ይመሻል። እንዴት ዝም ብሎ እንደው በዘፈቀደ አይመሽ፣ በዘፈቀደ አይነጋ። አንተ ወቅቱን፣ ቀኑን፣ ዕለቱን የምታፈራርቅ አንተ ነህ። በዚህ አለህ ስል ደግሞ ይህን የመሰለ ግፍ፣ ይህን ያህል ኢፍትሐዊ የሚመስሉ ነገሮች ደግሞ ሳይ አለ እንዴ ደግሞ ካለ ለምን ይህን ነገር አያበጀውም ደግሞ ያሰኘኛል። ተምታቶበት እንዲህ የልብን መታወክና ሐሳቡን በመዝሙር በበገና የገለጡት። እና ስለዚህ በተለይ ደግሞ ሃይማኖት አለን፣ በሃይማኖትም መሪዎች ነን፣ አገልጋዮች ነን፣ መምህራን ነን የሚሉ በየእምነቱ ዘርፍ መቼም አጥፊዎች አሉ አይደለም እንዴ? በጣም አጥፊዎች አሉ። እነሱን ሲያዩ ምዕመናን ይደናበራሉ። በሁሉም የእምነት ዘርፍ ተመልከቱ፣ የሃይማኖት መሪዎቻቸውን ሁኔታ ይገመግሙ ያዩና እነሱ እንዲህ ካደረጉ እግዚአብሔር ቢኖርም ማኖረው እስከ ማለት የሚደርሱ በጣም ብዙዎች ናቸው። በዚህ ምክንያት ከሃይማኖት ወጥተው እግዚአብሔር የለም እስከ ማለት የደረሱ ብዙዎች እንዳሉ እንድንገነዘብ። ይሄ እኮ ከጥንት ያለ ታሪክ ነው። መቼም የዘመነ ሰማዕታትን ታሪክ የማያውቅ የለም በቤተክርስቲያን ኖሮ። ዘመነ ሰማዕታት ከ300 በሶስተኛው በአራተኛው መቶ ክፍለ ዘመን የዲዮቅልጥያኖስ እንግዲህ በዋናነት የሚጠቀስ ማለት በዘመነ ሰማዕታት በጣም በርካታ ነገስታት ናቸው። ወደ 10 የሚሆኑ ነገስታት በዘመነ ሰማዕታት የተፈራረቁና በክርስቲያኖች ላይ በጣም ብዙ ግፍ የፈጸሙ ማለት ነው። እና በቤተክርስቲያናችን በየዘመኑ ሰማዕትነት ቢኖርም በተለየ ሁኔታ ያ ዘመን ዘመነ ሰማዕታት ተብሏል። መነሻው ትልቁ ምክንያት ምን እንደሆነ እናውቃለን ክርስቲያኖች? የዲዮቅልጥያኖስ ታሪክ ምንድን ነው? ያን ዘመነ ሰማዕታትን ያመጣ የፈጠረ ምክንያት ምንድን ነው?
እና እሱ እኮ መጀመሪያ ሃይማኖት የነበረው ሰው ነው። በእምነት ይኖር የነበረ ሰው ነው። ኋላ ጦርነት ገጥሞ አሸንፎ ምርኮ ማርኮ የሹሙን ያሸነፈው የረታውን ከተማ አገር የንጉሱን ልጅ ማርኮ ያዘና ምንም ቢሆን የንጉስ ልጅ ነውና አላጎሳቁልም ነግበኔ ነው በሚል ማለት ነው። እና ለክብር ነገስታት በእኩያነት ይከባበሩ የለ፣ ደረጃቸውን ክብራቸውን ለመጠበቅ ይሄንን እንግዲህ አስተምርልኝ፣ አደራ ጠብቅልኝ ብሎ ማንም እንዳይደርስበት በሰዋራ ገዳም ለመምህር ለአባት ሰጥቶ ልጁን ያቆያል ማለት ነው። ከዚያ በኋላ እነዚያ ድል የተነሱቱ ደግሞ የልጃቸውን ነገር አጥንተው አጥንተው ከየት እንዳለ ሲደርሱ ጦርነት ገጥሞ አሸንፎ የተማረከባቸውን ከማስመለስ ይልቅ በዘዴ በድብቅ ሄደው ባደራ የተቀበለውን ሰው ወርቅ ገንዘብ ሰጥተው በመደራደር ማለት ነው ልጃቸውን ወሰዱ ማለት ነው። ይሄ ስንቅ ያቀብላል ለዚያ ተማሪው እየተማረ ነው፣ ምን ደረሰ እያለ ማለት ነው። እንደዛ ሲያቀብል ኖረ። በመጨረሻ እየተማረ ነው፣ እዚህ ደርሷል፣ እዚህ ደርሷል ይላል ማለት ነው። ሁለተኛ ጊዜ ጦርነት ተደረገ ከዚያው ሀገር ጋር ጦርነት ተደርጎ ያንኑ ልጅ ሁለተኛ ጊዜ ማርከው አመጡት። ይህማ ቀድሞ ማርከ ነው እኛ ዘንድ አልነበረም ወይ? ነበረ። እንዴት ከዚያ እንደገና ልንማርከው ቻል? ዋሽቶኛል ማለት ነው ያ ካህን ያ መምህር ብሎ አለ። አንተ ሰው እየተማረ ነው? አዎ ይላል። እንደው ሽምጥጥ አድርጎ ክዶ በቃ ድንገት ልሂድበት ብሎ ድንገት ሄደው ቢጠይቁት አይ እንደው ምን ታረገኝ ብዬ አደራ በላው ብዬ አፍሬ ሳልነግር ቀርቼ ነው እንጂማ እሱ ከሞተማ ዘመን ተቆጥሮ አርፎ ቀብሬዋለሁ። የት ቦታ? መቃብር ያሳያል ወስዶ። እንዲህ ያለ ውሸት ያን ያህል ዘመን ሲዋሸኝ ኖሮ እንደገና አሁንም ውሸት የማያርመው አሁን ይሄ ሰው ሃይማኖት አለው ወይ ብሎ እስቲ አሉና ያን የተማረከውን አመጡ። አፈረም። ምን አግኝተህ ነው ግን ወርቅ ሰጥተውኝ ነው እንድትዋሽ ሃይማኖትህን የሚያዘውን ነገር እንድታፈርስ ያደረገ ብር ወርቅ ነው? በሉ ብር ወርቅ መጀመሪያ ሲገዳደር እስቲ እንደው ቀድሳ አቁርበኝ ማልልኝ ብሎ ቀድሶ እንዲያቆርበው ይማማላል ማለት ነው። ገብቶ ቀድሶ ከዚያ ሁሉ ውሸቱ ጋራ ከድፍረቱ ጋራ ማለት ነው ይወጣል ማለት ነው። እንዴት ያለ ነገር ነው ይላል ማለት ነው። ያ የተቀበለውን ወርቅና ብር ደግሞ አቅልጣችሁ አጠጡታል። ወርቅ ቢያጠጡት የቀለጠ ወርቅ እንዴት በሕይወት ይኖራል? ሰውነቱ ተበጣጥሶ ተቃጥሎ ነዶ ሞተ። ከዚያ በኋላ ምን አለ? እኔ እንደው ከዚህ ከቀለጠው ወርቅ በላይ ቁርባን ስጋው ደሙ ያቃጥለዋል ብዬ ነበር። እንግዲያውስ ክርስቶስሰ ኢኮነ አምላከ ወርቅሰ አምላክ ውእቱ። አምላክ ክርስቶስ አይደለም ወርቅ ነው አምላክ እስከ ማለት ደረሰ። ተመልከቱ። አብያተ ክርስቲያናት ይተዐጸዋ ወአብያተ ጣዖታት ይትረኃዋ። ቤተ ጣዖት ይሰራ፣ በወርቅ የተሸለሙ አማልክት ይሰሩ፣ ሰው ሁሉ ለእነዚያ ይስገድ፣ ያምልክ፣ ይዘጋ ቤተ መቅደሱ ሁሉ ብሎ አዋጅ አውጆ ክርስቲያኖች ሁሉ እንደዚያ እንዲያልቁ ያደረገ የአንድ ቄስ የአንድ ካህን እኩይ ምግባር ነው። ተመልከቱ የሰውን ሰው ሕሊናው እንዴት እንደሚለወጥበት። እና እኒህ ሃይማኖት የሌላቸውና እግዚአብሔር የለም የሚሉ ሰዎች ከደካማ አስተሳሰባቸው የተነሳ የት መቼ ከመስመር ከመንገድ እንደወጡ ካዲዱ እንደወጡ አይታወቅም። በሆነ ምክንያት ነው። ሲገቡም በአንድ ምክንያት ሊገቡ ይችላሉ። ሁልጊዜ ከመንገር ከማስረዳት ከማስተማር አለመቦዘን ያስፈልጋል ማለት ነው። እና ተምረው ተነግረዋቸው ደግሞ የማይሰሙ ቢሆን በሕይወት አጋጣሚ ደግሞ ሊገቡ ይችላሉ። እግዚአብሔር ይገስጻል፣ ያስተምራል፣ ይመራል። እና ስለዚህ መቦዘን አያስፈልግም። ትልቁ ይሄ ነው።
እንዲህ አድርጎ ያላመኑ ሰዎችን ማስረዳት ይገባል። በአራተኛ ደረጃ የምንጠቅሰው ለሀልዎተ እግዚአብሔር እንደ ምስክር የምንጠቅሰው ነገር ምንድነው ያላችሁ እንደሆነ ቅዱሳት መጻሕፍት ናቸው። ቅዱሳት መጻሕፍት በእርግጥ የሚጠቀሱት በከፊል እምነት ላለው ሰው ነው። የምንጠቅስለትንም ጥቅስ ለሚቀበል ሰው ነው ማለት ነው። መጽሐፍ ቅዱስን fiction ነው ለሚለን ሰው ብንጠቅሰው ምን ትርጉም አለው ማለት ነው። ሀልዎተ እግዚአብሔርን ለማስረዳት የቅዱሳት መጻሕፍት ምስክርነት የሚጠቀሰው በቅዱሳት መጻሕፍት እያመነ ከእውቀት ማነስ የተምታታበት የወላወለ የጥርጥር ማዕበል የመታውን ሰው የቅዱሳት መጻሕፍትን ማገር ብንመታለት ብንደግፈው ማለት ነው። ግር ያለውን ነገር ብናብራራለት ምን ሊሆን ይችላል ማለት ነው? ሊቃና፣ ሊስተካከል፣ ሊጸና፣ ሊያምን ይችላል። እና ቅዱሳት መጻሕፍት ስለ እግዚአብሔር መኖር ይመሰክራሉ። እና ቅዱሳት መጻሕፍት የተጻፉትም ለሚያምን ሰው ነው። እንደ እውነቱ ለመናገር ቢያንስ ቢያንስ በቃላተ እግዚአብሔር በቅዱሳት መጻሕፍት ለሚያምን ሰው ነው የተጻፉት። ስለዚህ ሀልዎተ እግዚአብሔርን ለማስረዳት ሙግት አይገጥሙም። መጽሐፍ ቅዱስ እኮ ሙግት ውስጥ አይገባም። ምን ብሎ ነው የሚጀምረው? ሲጀምር እግዚአብሔር ሰማይና ምድርን ፈጠረ። ይሄ ለሚያምን የተጻፈ አይደል? አዎ፣ ለሚያምን የተጻፈ ነው። እና እግዚአብሔር ሰማይና ምድርን ፈጠረ። ሳይኖር እንዴት ፈጠረ? የለም የሚባለው ድርድር ውስጥ የሚገባ አይደለም ማለት ነው። አለ የለም ብዬ አላስረዳም እንደማለት ነው። ፈጠረ። ማመን የፈቀደ የፈለገ ሰው ከፍጥረት ተረድቶ ተነስቶ የእግዚአብሔር መኖር ይመን እንጂ እግዚአብሔር አለ የለም ብሎ ክርክር ውስጥ አልገባም እንደማለት እግዚአብሔር ሰማይና ምድርን ፈጠረ ብሎ የእግዚአብሔርን መኖር ተመልከቱ፣ በስነ ፍጥረት በዚህ መልኩ ያስረዳል ማለት ነው። እና ስለዚህ እግዚአብሔር ስራውን፣ ቸርነቱን፣ ከሃሊነቱን ማናቸውም ስለ እግዚአብሔር የምንናገረውን ነገር የሚያስረዱ ናቸውና ቅዱሳት መጻሕፍት በመንፈስ ቅዱስ ቃኝነት መሪነት የተጻፉ ናቸው ቅዱሳት መጻሕፍት። እና ቅዱሳት መጻሕፍት መጽሐፍ ቅዱስ፣ ቅዱሳት መጻሕፍት ስንል ምን ማለት ነው? መጽሐፍ ቅዱስ መሰረት ነው። ለቅዱሳት መጻሕፍት ሁሉ መሰረት ነው። እና ቅዱሳት መጻሕፍት ስንል መጽሐፍ ቅዱስን በመጽሐፍ ቅዱስ ውስጥ የተካተቱ ቁጥራቸው ብዙ የሆኑ መጻሕፍት ናቸው። በብሉይ በሐዲስ ማለት ነው። እና የብሉይ መጻሕፍት 46 ናቸው። የሐዲስ መጻሕፍት 35 ናቸው። አንድ ላይ 81 ማለት ነው። እና 80 አሐዱ መጻሕፍት እና እንላለን። ብሉይና ሐዲስ ወይም አስራው መጻሕፍት ይባላሉ። ስር የሆኑ ስሮች ማለት አስራው ማለት ስሮች ማለት ስሮች የሆኑ ስርን ተገን አድርጎ ግንዱ ቅጠሉ ያብባል አይደል? ያድጋል፣ ከዛ ያፈራል። ልክ እንደዚሁም መጽሐፍ ቅዱስን እንደ ስር ይዞ ደግሞ ድርሳናቱ፣ ገድላቱ፣ የሊቃውንቱ መጽሐፍት ትርጓሜ ሁሉ የሚራቀቅበት ከዚያ ይወጣል ማለት ነው። መጽሐፍ ቅዱስን እንደ ስር አድርጎ ይበቅላል ማለት ነው። እና ለዚያ ነው መጽሐፍ ቅዱስ ውስጥ ያሉ መጽሐፍት አንድ ላይ የተጠረዙቱ አስራው መጽሐፍት የሚባሉት። እና ስለዚህ ቅዱሳት መጽሐፍት ስንል መጽሐፍ ቅዱስንና መጽሐፍ ቅዱስን መሰረት አድርገው የተገኙ አዋልድ ቅዱሳት መጽሐፍትን ማለት ነው። እና እነዚህ ሁሉ ቅዱሳት ናቸውና የእግዚአብሔርን መኖር በእጅጉ የሚያስረዱ ናቸው። ስለዚህ ስለ እግዚአብሔር መኖር ስለሚመሰክሩ ምስክሮች ስናነሳ በአራተኛ ነጥብነት የምናነሳ የቅዱሳት መጽሐፍትን ምንድን ነው ምስክርነት ማለት ነው። ቅዱሳት መጽሐፍት ስለ እግዚአብሔር መኖር ይናገራሉ ስንል በነገራችን ላይ ምን ማለት እንደሆነ መረዳት ያስፈልጋል። እግዚአብሔር አለ ይላሉ፣ ይሄንን ያስተምራሉ ማለት ብቻ አይደለም። በቅዱሳት መጽሐፍት ተአምራት ይደረጋል። ሰው መጽሐፍ ቅዱስን ሲያነብ በጣም በአስደናቂ ሁኔታ አይምሮውን ልቡናውን የሚቀይር ነገር ያገኛል። በጣም በአስደናቂ ሁኔታ ብዙዎቻችን መጽሐፍ ቅዱስ የምናነብ ሰዎች ማለት ነው የየራሳችን ገጠመኞች ይኖሩናል።
በአንድ ሁኔታ አመንትተን ሳለ እንድንወስን የገለጽነው የመጀመሪያ ቁጥርና ምዕራፍ ያን የሚናገር ሲሆን፣ በጣም በከፋን ቀን የሚያጽናናና የሚያረጋጋ ነገር ገልጾ ማንበብ ወይም ደግሞ እያንዳንዱን ምዕራፍና ቁጥር ስናስብ ማለት ነው በምን አይነት probability ነው ገልጸን አእምሯችን ላይ ያለውን ጥያቄ ማንበብ።
መጽሐፍ ቅዱስ
ተመልከቱ። ልክ መጽሐፍ ቅዱስ በእግዚአብሔር መንፈስ የተመሩ ቅዱሳን ሰዎች የጻፉት ስለሆነ የሚያነቡትንም ሰዎች በመንፈስ ቅዱስ ይቃኛቸዋል፣ ይመራቸዋል ለማለት ነው። እና የመጽሐፍ ቅዱስ የቅዱሳት መጽሐፍት ምስክርነት ስለ እግዚአብሔር መኖር ስንል መጽሐፍ ቅዱስ ስለ እግዚአብሔር መኖር እውቀት share ያደርገናል ማለታችን ብቻ አይደለም። ያን ይነግረናል ማለታችን ብቻ አይደለም። መጽሐፍ ቅዱስን ለሚያነብ ሰው ተመልከቱ፣ አለማመኑን እያጣራ እንዳያምን የሚፈታተነውን ክፉ መንፈስ እያራቀለት ሰው ወደ እምነት እንዲያዘነብል ወደ ጥንተ ተፈጥሮ ማለት ነው ሰውን ያመጣዋል ማለት ነው። ስለዚህ ቅዱሳት መጽሐፍት የማያምንም ሰው ቢሆን አንብብ ነው ማለት ያለብን። አንብብ፣ ዝም ብለህ ቅዱሳት መጽሐፍትን አንብብ ማለት አንድ ቀን ያምናል። ተግቶ ካነበበ ቅዱሳት መጽሐፍትን ያምናል፣ ምንም ጥርጥር የለውም። እና እንዲህ አድርጎ ማስረዳት ያስፈልጋል። እና ቅዱሳት መጻሕፍት ልዩ ልዩ ታምራትን በማድረግ የሰውን ልቡና ወደ ሃይማኖት ምን ያደርጋሉ? አዎ ይስባሉ። እና ክብርህን ሳይ ምን አደርጋለሁ ይላል ቅዱስ ዳዊት፣ እጠግባለሁ ይላል። ክብርህን ሳይ እጠግባለሁ ይላል። በቅዱሳት መጻሕፍት የማያምኑ ሰዎችን እንኳ የእግዚአብሔርን ሰዎች በማየት ብቻ የእግዚአብሔርን ሰዎች እንዲህ መልካቸው ገጽታቸውን በማየት ወደ ሃይማኖት የተሳቡ አሉ። እና ለምሳሌ የሙሴን ገጽ ሕፃን ልጅ ሆኖ በሙሴ ፊት ላይ ብርሃን ተስሎ በባህር ላይ ተጥሎ የተገኘ ነው። አግኝታ የፈርዖን ልጅ ገና እንዳየችው ልቧ ወደ ሃይማኖት ተሳበ ነው የሚለው። በቃ ወሰሐባ መንገለ አሚን ይላል። ልቧ ሙሴን ስታይ ወዴት ተሳበች? ወደ ሃይማኖት። ይህንን አሳድገዋለሁ አለች። ልጄ ብዬ ነው ማሳድገው አለች ማለት እና ወሰነች። ልቧ እንዲያምን ተመልከቱ አደረጋት። እና አሉ የእግዚአብሔር ሰዎች እንዲህ ብቻ ታይተው ልብ የሚያጠግቡ ማለት ነው። እና የእግዚአብሔር ስራ ቅዱሳት መጻሕፍትም ሲነበቡ በሌላም መንገድ እግዚአብሔር ሰርቶ ሰዎችን ወደ ሃይማኖት ሊስባቸው ይችላል። መንፈስ ቅዱስ ዛሬም ቢሆን ስራውን ይሰራልና ሰዎች እንዲያምኑ ወደ ሃይማኖት ይስባቸዋል በልዩ ልዩ መንገድ። ከዚያ ውስጥ አንዱና ዋነኛው ቅዱሳት መጻሕፍትን ለሚያነቡ ወደ መጽሐፍ ቅዱስ ለቀረቡ ሰዎች በመጽሐፍ ቅዱስ ማንበባቸው ምክንያት ማለት ነው ወደ ሃይማኖት ይሳባሉ። ሌላው እንግዲህ እግዚአብሔር ለፈቀደለት የልቦናቸውን ቅንነት ላየ ደግሞ ህልም አለ፣ ራእይ አለ አይደለም። ሰዎች ወደ ሃይማኖት ሲሳቡ የተሳቡበት መንገድ ቅዱሳት መጻሕፍትን ስናይ በህልምም በራእይም ቀጥታ እንዲህ የሚባል ገዳም የት ነው እያሉ እየጠየቁ ከቤት ወጥተው ማለት ነው በብርሃን እየተመሩ በመስቀል እየተመሩ ከገዳም የደረሱ ሰዎች አሉ። እንዲህ ተብለናል እያሉ ማለት ነው። አገር አቋርጠው ገድለ አቡነ ተክለ ሃይማኖትን ብናነብ ይህን እናያለን። እና አንዲት ሴት ወደ አቡነ ተክለ ሃይማኖት ገዳም እንድትሄድ በህልም በራእይ ተረድታ ትዳር አላት፣ ልጆች አሏት፣ ሄደች እና ከዚያ በኋላ በህልሜ መስቀል የቅዱስ አባታችን የአቡነ ተክለ ሃይማኖት መስቀል ነው እየመራኝ የመጣሁት ብላ ለገዳሙ አስተዳዳሪ ነገረች። አቡነ ተክለ ሃይማኖት ይይዙት የነበረውን መስቀል የእጅ መስቀል ከሌሎች መስቀሎች ጋር ደባልቀው የቱ ነው የመራሽ አቀላቅለውት ማለት ነው ብለው ቢያሳዩት ነጥላ አወጣችው። ይሄ መስቀል ነው ብላ ከዚያ በኋላ በገዳሙ ኖረች፣ መነኮሰች። ስትጸልይ የነበረው ጸሎት ምንድን ነው? ጌታዬ ከግማሽ አካሌ ከፍለህ ታጸድቃለህ ወይ? ከእግሬ በታች ኮንነ ከእግሬ በላይ ልታጸድቅ፣ ከወገቤ በታች አጽድቀ ከወገቤ በላይ እንዴት ነው ይሄ ነገር? ሕዋሳቶቼ ደጅ ነው ያሉት ብላ ስለ ባሏና ስለ ልጆቿ ስትጸልይ እሷን የመራት መስቀል ለአባት ይታያል፣ ለልጅ ይታያል። ይሄ በአቡነ ተክለ ሃይማኖት ገድል በተአምር ክፍል የተመዘገበ ነው። እና እግዚአብሔር እንዲህ ባለ ህልምና ራእይ እየተመሩ ዛሬም ቢሆን ከቅድስት ሀገር ከኢትዮጵያ ደርሰው ከአውሮፓ ከአሜሪካ በልዩ ልዩ ሁኔታ ቁጥራቸው ይነስ እንጂ ማለት ነው። ይሄ ነው በማይሰኝ ማለት በተገለጠ ስብከት በብዙ ጥረት በድካም እንድረስላቸው እናስተምራቸው ተብለው ሳይሆን ማለት ነው። ራሳቸው professional ሰዎች የሆኑና ምርምር የሚሰሩ ሰዎች የሆኑና አጥኚዎች የሆኑና በአንድ አረፍተ ነገር በአንድ ቃል ምክንያት ወደ በሃይማኖት ተስቦ እስከ ማመን ድረስ ይደርሳሉ። እግዚአብሔር በብዙ መንገድ ሰዎችን ወደ ሃይማኖት ያመጣቸዋል የሚለው እንድንገነዘብ ነው። እና መንገዱ ብዙ ነው። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም የሚለው መገንዘብ ያስፈልጋል። ስለዚህ እግዚአብሔር መኖሩን ቢያንስ አምስት ነጥቦች አነሳን ማለት ነው። አንደኛ የህሊና ምስክርነት፣ ሁለተኛ ስነ ፍጥረት፣ ሶስተኛ ታሪክ፣ አራተኛ ቅዱሳት መጻሕፍት አይደለም። አምስተኛ ደግሞ ይሄ ራንደም ይሁን እንጂ እግዚአብሔር በፈቀደ ጊዜ በህልምም በራእይም በልዩ ልዩ ስራ ማለት ነው ሰዎችም ወደ ሃይማኖት ይስባቸዋል እና ለማመን ይበቃሉ፣ ይደርሳሉ የሚለውን እንድናይ እንድንገነዘብ የሚያደርገን ነው እና የቅዱሳት መጻሕፍት ምስክርነትን መርሳት አይገባም። እንዲህ አድርጎ መልክ አስይዞ ማስረዳት ማሳመን ራስም ቢሆን አለመወላወል ይገባል። ሌላው እንግዲህ እግዚአብሔር አለ። ባህሪ እግዚአብሔርንም መማር ይገባል። ባህሪ እግዚአብሔር ስንል በዚህ ውስጥ የሚታዩ ምንድን ናቸው ብለን ልንጠይቅ እንችላለን። ባህሪ እግዚአብሔር፣ እግዚአብሔር ፈጣሪ እንደ ፈጣሪነቱ ከፍጡር የሚለይበት እና የሚታወቅበት ማለት ነው። ባህሪው ምንድን ነው? ለምሳሌ ሁሉን ቻይነት አይደለም እንዴ? ፍጡር ሁሉን አይችልም። ብዙ ነገር ቢችል የማይችለው አንድ ነገር አለ፣ ወይም ብዙ የማይችለው ነገር ይኖራል ለፍጡር አይደል እንዴ? ምን ቻይ የሚባል ፍጡር ቢጠቀስ ማለት ነው ከሰውም ከመላእክትም ከማንኛውም ፍጡር፣ እግዚአብሔር ግን ሁሉን ቻይ ነው። እግዚአብሔር በሁሉ ቦታ ያለ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ፍቅር ነው። ሁሉን የሚወድ ነው እና እግዚአብሔር ፈጣሪ ነው የሚሉቱ ባህሪ እግዚአብሔርን የእግዚአብሔርን ባህሪ የምንረዳባቸው ወይም የምንገልጥባቸው ዝርዝር ነጥቦች ናቸው። እነዚህም በነጥብ በነጥብ እናያለን። እግዚአብሔር ሁሉን ቻይ ነው ስንል ምን ማለታችን ነው? ይህንንስ በምን መረዳት እንችላለን? እግዚአብሔር ሁሉን ያውቃል ስንል ምን ማለታችን ነው? ይህንንስ በምን መረዳት እንችላለን? የሚሉትን በዝርዝር እንመለከታለን ማለት ነው። እና ባህሪ እግዚአብሔር ስንል እዚህ ውስጥ ምን እንማራለን የሚል ጥያቄ እንዳይነሳብን መንገዱ እንዴት እንደሆነ በዝርዝር ለማሳየት ነው። እያንዳንዳቸውን አንስተን ደግሞ በነጥብ እያብራራን እንመጣለን። ጥያቄ ያስነሳል እና ጥያቄም ይመለስበታል። ይሄ ባህሪ እግዚአብሔርን መማር ቀላል ነገር እንዳይመስለን ማለት ነው። እና እግዚአብሔር አዋቂ ነው ስንል አዋቂነቱን መማር መረዳት ተስፋ ይሰጣል፣ ያጽናናል፣ ያረጋጋል። እግዚአብሔር ቻይ ነው ሁሉን ይችላል ስንል ቀላል ነገር አይደለም። ለሕይወት በተለይ ለእኛ ሕይወት በጣም ትርጉም አለው። ለፍጡር ለሰው ሕይወት የእግዚአብሔር ቻይነት በጣም ትርጉም ይሰጣል። እግዚአብሔር አዋቂ ነው ስንል የሚነሳም ጥያቄ ነው። ካወቀ ታዲያ እያሉ ደግሞ የሰው ልጆች የሚያነሷቸው ጥያቄዎች አሉ እና ካወቀ ለምን ይሄን አያደርግም? አንድ ነገር እነሱ ለጨነቃቸው ነገር ማለት ነው። እግዚአብሔር በትክክል ይሄን ያውቃል? እያወቀ ነው እግዚአብሔር እንዲህ የሚሆነው? እያወቀ እንዲህ ከሆነ ደግሞ እግዚአብሔር ቸር ነው ደግ ነው ማለት ይቻላል?
ክፉ ነገር ሲያዩ ማለት ነው። የሰው ልጆች እንዲህ ያለ ጥያቄ ያነሳሉ። የእኛ መጽደቃችን መኮነናችንን እግዚአብሔር ያውቀዋል። መጽደቃችን መኮነናችንን አስቀድሞ እግዚአብሔር ካወቀ ታዲያ እኛ ሃይማኖት ይኑረን ምግባር እንስራ ማለት ምን ትርጉም አለው የሚል ደግሞ ጥያቄ ይነሳል ማለት ነው። ስለዚህ ባህሪ እግዚአብሔርን መማርና እነዚህን ዝርዝር ነጥቦች መተንተን ብዙ ጥያቄ ይመልሳል አይመልስም? በውስጣችን ይመልሳል። ያ እንድንገነዘብ ነው። እና ስለዚህ እነዚህን ነጥቦች የተማርናቸውን እንመዝግብና ቀጣዩን ደግሞ እግዚአብሔር እድሜ ቢሰጠን በሚቀጥለው ክፍለ ጊዜ የምናየው የምንማረው ይሆናል። ዛሬ ቆየን። የሰማነውን በልቦናችን ጽላት ይጻፍልን። አሜን።